በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚቀርበው አውደ ትሩፋት መርሃ ግብራችን ነው። እንግዲህ በዛሬው መርሃ ግብራችን ወደ አንድ ልዩ እና ቅዱስ ስፍራ እንወስዳችኋለን። ይህ ስፍራ ማን ነው? የት ነው ካላችሁኝ፣ የታቦተ ጽዮን ማረፊያ፣ ቅዱስ ያሬድ ድጓውን የጻፈበት፣ እመቤታችን ቅድስት ድንግል ማርያም በስደቷ ወራት ከልጇ ጋር 3 ወር ከ10 ቀን የተቀመጠችበት፣ ነገስታትን ቅባ መንግስት እየቀባ ለ3000 ዓመታት ስርዓተ መንግስትን ያጸና፣ አቡነ ሰላማ ከሳቴ ብርሃን መስዋዕተ ኦሪትን አሳልፈው መስዋዕተ አዲስን የተኩበት የእናታችን የቅድስት ክርስቶስ ሰምራ የተጋድሎ ስፍራ ነው። በእንጦንስ ሙሐዘ አንብዕ ወጸሎት፣ በቅዱስ ያሬድ ሙሐዘ ማህሌት፣ በመምህር ኤስድሮስ ሙሐዘ ትርጓሜ ወምስጢር፣ በታቦተ ጽዮን ነቃ ሕግ ወስርዓት እየተባለ ይጠራል። ርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ ገዳም። እንግዲህ ዛሬ ወደዛ ተጉዘን ከቦታው በረከት እንካፈላለን። ይህንን ገዳም ያለበትን ሁኔታ እናሳያችኋለን። ርዕሰ ሊቃውንት አባ ገብረ ኪዳን ግርማም ጉባኤ ዘርግተው የትርጓሜ ምስጢር ይፈሳል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ስሜ አባ ገብረ ማርያም ወልደ ቂርቆስ እባላለሁ። የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም መጋቢ ነኝ። በገዳም ውስጥ ብዙ እናቶችም አባቶችም እንዲሁም ደግሞ ሶስት ጉባኤያት አሉ። እነሱን አካቶ ነው ያለው። በተጨማሪም ደግሞ ብዙ እንግዶችን ያስተናግዳል። በየቀኑም የሚመጡ አሉ፣ የሚወጡም አሉ። ብዙ እንግዶች አሉ። እንግዶችን ጨምሮ ነው የሚያስተናግድ።
የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ ያው ጥንታዊ ገዳም እንደሆነ ይታወቃል። መሰረታዊ ታሪኮች አሉት። የታቦተ ጽዮን ማረፊያ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት አስቀድሞ በመጽሐፈ ነገሥት ቀዳማዊ በአንደኛ ነገሥት ምዕራፍ 10 እንደተጠቀሰው ንግሥት ማክዳ ኢየሩሳሌም ሄዳ ከሰሎሞን ቀዳማዊ ምኒልክን ጸንሳ ከተመለሰች በኋላ እሱ አድጎ ኢየሩሳሌም ሄዶ ታቦተ ጽዮንን በእግዚአብሔር ቸርነት 12,000 ሌዋውያንን ካህናትን ሕዝቡን አስከትሎ የበኩር ልጆችን ሁሉ ይዞ ታቦተ ጽዮን ይዞ ወደ ኢትዮጵያ መጥቶ ቀዳማዊ ምኒልክ ኢትዮጵያ ውስጥ ነግሶ ታቦተ ጽዮንም መጥታለች። ይህ በዓለም በጥንታዊነቱም ለድርጊቱ ቅርብ በመሆኑም በታማኝነቱም የተመሰከረለት የቤተክርስቲያናችን መጽሐፍ ክብረ ነገሥትም ጽፎት በዓለም ጥናቶችም ተረጋግጧል እና ታቦተ ጽዮን ኢትዮጵያ ከመጣች በኋላ አራት መቀመጫዎችን አድርጋለች። አንዱ ርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ ነው። ቀድሞ ሳፍ ጽዮን ደብረ ሳይል ጻፍ ጽዮን የይቅርታ የጽዮን ተራራ ተብሎ ይጠራ ነበረ። ከዚህ እንግዲህ ታቦተ ጽዮን መታ ካረፈችበት ጊዜ ጀምሮ ለ900 ዓመታት ያህል መስዋዕተ ኦሪት ሲሰዋበት እስከ ጌታችን እስከ መድኃኒታችን ኢየሱስ ክርስቶስ አምልኮተ እግዚአብሔር ሲፈጸምበት ብሉይ ኪዳን ሲተረጎምበት ቆይቷል ማለት ነው። እንግዲህ ታቦተ ጽዮን ከዚህ አክሱም ተቀምጣለች። በዚህ መሰረት በኋላ አቡነ ሰላማ ከሳቴ ብርሃን በአራቱም ቦታዎች ስላረፈች ጽዮን ጽዮን የሚል ጽላት እንዲኖርባቸው ባደረጉት መሰረት መርጡ ለማርያም ቀድሞ መርጡ ለጽዮን ማለት ነው፣ የጽዮን ቤት ማለት ነው። ተድባበ ማርያም ወይም ቀድሞ ተድባበ ጽዮን ያኛው ምስራቅ መርጡ ለማርያም ምስራቅ ጎጃም ሀገረ ስብከት፣ ይሄኛው ወሎ ሀገረ ስብከት ያለነው ተድባበ ማርያም በእነዚህ ቦታዎች ስላረፈች አራቱ መናብርተ ጽዮን የጽዮን መናብርት ተብለው ከሚጠሩት አራቱ እነዚህ ናቸው ማለት ነው። ስለዚህ ይሄ ቦታ በብሉይ ኪዳን የሊቀ ካህናትነት ድርሻውን ይወስድ ነበር። በኢትዮጵያ እንግዲህ በኋላ ሰሎሞናዊ መንግስት ወይም የዳዊት መንግስት ወደ ኢትዮጵያ ስለመጣ በታቦተ ጽዮን ምክንያት የኢትዮጵያ ነገስታት ሲነግሱ ቅባ መንግስት እየተፈጸመላቸው በሊቀ ካህናት እየተቀቡ ነው የሚነግሱት። ይህም አራቱ የጽዮን መናብርት ድርሻ ድርሻ አላቸው። የመርጦ ለማርያሙ በትረ መንግስት ለንጉሱ የሚሰጠው ነው ሲሾም፣ የተድባበ ማርያሙ ልብስ የሚያለብሰው ነው። የጣና ቂርቆሱ ሊቀ ካህናት ነው ድርሻው። ቅባ መንግስት ቀብቶ የሚያነግሰው ንጉሱን ይሄ የዚህ ገዳም አስተዳዳሪ ነው። መጨረሻ ላይ የአክሱሙ ደግሞ ዘውድ ደፍቶ ያነግሰዋል ማለት ነው። እና እንደዚህ አድርጎ ሲፈጽም ስርዓተ መንግስቱን ሲጠብቅ አምልኮተ እግዚአብሔርን ሲጠብቅ የቆየ ገዳም ነው። በኋላ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ደግሞ ወደ ግብጽ ሲሰደድ እዚህ መጥቶ ከእናቱ ጋር የኢትዮጵያ ገዳማትን ሁሉ ወደፊት ገዳም የሚሆኑትን ሁሉ በእመቤታችን ጀርባ እየዞረ ጌታ በሕፃንነቱ ከባረከ በኋላ ጊዜውን ሲጨርስ ከዚህ ቦታ መጥቶ አርፎ 3 ወር ከ10 ቀን ወይም 100 ቀናትን በዚህ አሳልፎ ለእመቤታችን ቃል ኪዳን ሰጥቶ የኢትዮጵያ ሰዎች ሁሉ አንቺን እንዲወዱ አንቺም እናት እንድትሆኛቸው እነሱም ልጅ እንዲሆኑሽ ቃል ኪዳን ሰጥቻለሁ ብሎ ባርኮ እመቤታችን ከዚህ ተነስታ ነው የሄደችው ማለት ነው። እና ሁለተኛው ታሪኩ የእመቤታችን ማረፊያ መሆኑ ነው። ሶስተኛው ታሪኩ አቡነ ሰላማ ከሳቴ ብርሃን መስዋዕተ ኦሪትን አሳልፈው መስዋዕተ ሐዲስ ተክተውበታል፣ አጥምቀውበታልም ልክ በአክሱም እንዳስተማሩ እንዳጠመቁ ማለት ነው። አራተኛው ታሪኩ ቅዱስ ያሬድ ዜማ በአክሱም ከተገለጠለት በኋላ እዚህ መጥቶ አስተምሮበታል፣ ድጓ ጽፎበታል። ይኸው የሚታወቅ ዘንድ ካባው አለ፣ መስቀሉም እዚሁ ይገኛል። ለቅዱስ ያሬድ ከእግዚአብሔር የተሰጠው መስቀል እዚሁ ይገኛል። እንግዲህ በዮዲት ጊዜም ያልተደፈረ በግራኝም ያልተደፈረ ረድኤተ እግዚአብሔር ያልተለየው ነው። አንደኛው ዋናው ታሪኩ ደግሞ ቅዱስ ቂርቆስ በአቡነ ሰላማ ከሳቴ ብርሃን አማካኝነት በዚህ ረሃብ፣ ቸነፈር፣ ችግር ሲፈጠር የአካባቢው ሕዝብ ወደ እግዚአብሔር ሲያመለክቱ ባሕታዊ ተገልጦ የቂርቆስን ታቦት ብታመጡ በእሱ ስም ብትማጸኑ መድኃኔዓለም መቅሰፍት ያርቅላችኋል ስላሏቸው የቅዱስ ቂርቆስን ታቦት በቅዱስ አትናቴዎስ ሐዋርያዊ እጅ አስባርከው በአቡነ ሰላማ ከሳቴ ብርሃን እጅ እዚህ መጥቶ ከዚያን ጊዜ ጀምሮ ታቦቱ እዚህ ሲገባ መቅሰፍት ራቀ። ረሃቡም ድርቁም የሰው ሞት እልቂቱ የከብቱም ስለቆመ ጣና ቂርቆስ ተብሏል። እንግዲህ መምህር ብዙ ታሪኮችን አሳልፏል። ሰፊ ገዳም ነው። መከራም ሰላምም አሳልፏል። የሃይማኖት ቦታም የነ ቅድስት ክርስቶስ ሰምራ የነ ቅድስት ወለተ ጴጥሮስ የተጋድሎ ቦታቸው ነው። ብዙ ስውራን አባቶች የነበሩበት ስውር ቤተ መቅደስም ያለው ቦታ ነው እና ከዚያም ጊዜ ጀምሮ እንግዲህ አልፎ ብዙ ፈተና ገጥሞታል። ገዳሙ እስከ መፈታት እንዲደርስ ያው መነኮሳት ሁሉ ተሰደው ነበረ። በኋላ እንግዲህ ተመልሶ ቀንቶ አባቶች እየተቸገሩም እየተራቡም አሳማም ነበረበት እዚህ አሳማውም አዝመራ እየበላባቸው ይሄ ሁሉ ጫካ ስለነበር ዛሬ ጉባኤ ቤቱ ያለበት ሁሉ ይሄ የእንግዳ ማረፊያው ሁሉ ጫካ ነበር እና አባቶች ከአዝመራው እንኳን የሚያተርፏትን ትንሽ ከባህሩ ተሻምተው የሚዘሯትን አሳማ እየበላባቸው በግም ምንም ፍየልም ሲኖር ደግሞ ዘንዶ ያለ እየተቸገሩ ገዳሙን ከዚህ አድርሰውታል ማለት ነው። አሁን ዛሬ በእግዚአብሔር ቸርነት ሰፍቶ ፊት ጥቂት አባቶች የነበሩበት ወደ 300 መናንያን ከ200 በላይ አባቶች 100 በላይ የሚሆኑ እናቶች በአጠቃላይ 300 በላይ መናንያን አሉበት። የዜማ ቤት አለው። የድጓ ደቀ መዛሙርት አሉ። ወደ 50 ከ40 እስከ 50 የሚሆኑ ደቀ መዛሙርት አሉ። የቅዳሴዎቹም በእነዚሁ ልክ የቅዳሴ ተማሪዎችም አሉት። ቅዳሴ ጉባኤ ቤት አሁን ደግሞ ልክ መምህር ኤስድሮስ ካለ በ17ኛው ክፍለ ዘመን እዚህ መጥተው 300 መጻሕፍትን በቃላቸው አጥንተው ለኢትዮጵያ ትርጓሜ መሰረት የጣሉበት ገዳም ስለሆነ ያንን ታሳቢ በማድረግ ታሪኩን ለመመለስ የነ ቅዱስ ያሬድም የወንበር ቦታቸው ስለሆነ ከዚያን ጊዜ ጀምሮ የቆየውን ታሪክ ለመመለስ በ2014 ዓመተ ምህረት ሰኔ 19 ቀን የአራቱ መጻሕፍተ ጉባኤ ትምህርት ቤት ተመስርቶ አሁን 60 የመጻሕፍት ደቀ መዛሙርት አሉ። የብሉያት፣ የአዲሳት፣ የሊቃውንት፣ የመነኮሳት ገና አልተቀበልንም። እነዚህ ነው ያሉ። ስለዚህ ጉባኤ ቤቱ ከተመሰረተ 2 ዓመቱ ሰኔ 19 አለፈ ማለት ነው።
ይህ ጥንታዊና ባለብዙ ታሪክ ገዳም የሚተዳደረው ከባህር ሸሽ መሬት ላይ የግብርና ስራ በመስራት ሲሆን አሁን ላይ አብዛኛው የገዳሙ መሬት በሐይቁ ስለተዋጠ ማረስም ሆነ ማምረት እንዳልተቻለና ገዳሙን እየፈተነው ያለ ችግር መሆኑ ተገልጿል።
ገዳሙ እንግዲህ የሚተዳደረው አንድ ከባህር ሸሽ በሚዘራው መሬት ባህሩ ሲለቅለት በሚዘራው አዝመራ ነበር። ቀድሞ የነበረውን መሬት ብዙውን አስጥሞታል። ጣና በዚህ 3-4 ዓመት ውስጥ እንግዲህ እምቦጭ ውሃውን ለወደፊት የሚያደርገውን ባናውቅ፣ አሁን ግን ውሃውን አልቀነሰውም። እንዲሁም በዚህ 2-3 ዓመት ውስጥ በእኛ ነው፣ በሌሎች ቦታዎች ጥናት የሚፈልግ ነው። በዚህ ግን እኛ ባለንበት አካባቢ ግን ውሃው እንዲሁም ከነበረበት ጨምሮ የገዳሙን የድሮ መሬት ጨርሶ አስጥሞበት ትንሽ ነው የቀረችው። አንዱ ያ ነው። እምቦጩ አዝመራውን ይበላዋል፣ ባህሩንም ይሻማል።
ካሁን በፊት ራሱ እያዘመረ ነው የሚጠቀም የነበረው። ግን ከ45 ሄክታር ያላነሰ አሁን በጣና በውሃ ተሸፍኖ ነው ያለው። ማረስ ማዝመር አይቻልም። እሱ ካቆመ አሁን ቢያንስ 4 ዓመት በላይ ሆኖታል።
ሌላው ደግሞ በዚህ በሰሜኑ በነበረው የሁለት ዓመት ጦርነት አሁንም ባለው ወቅታዊ ጉዳይ በችግሩ በጦርነቱ ምክንያት አሁንም ጦርነቱ ስላለ በዚህ ምክንያት የሚሳለሙ ተሳላሚዎች ምዕመናን ከየቦታው መጥተው ከውጭም ከሀገር ውስጥም ያሉት የሚገባቸውን አስተዋጽኦ የቻሉትን እንዳያደርጉ ከገዳሙ በረከት እንዳይቀበሉ ይኸው ደግሞ የወቅቱ ችግርም አንዱ ነው ማለት ነው። ያም ሆኖ ግን ያው እግዚአብሔር የፈቀደላቸው ሰዎች እየመጡ አንዳንዶቹ ምዕመናን ያዩታል ማለት ነው። እና ያው የውጭ ሀገር ተሳላሚዎችም እንደዚሁም አይመጡም። ይሄው ነው። በእርግጥ ከውጭ ሀገር ከሚመጡ ከቱሪስቶች፣ ከጎብኚዎቹ፣ ከነጮቹም ብዙም አያገኝም። እንግዲህ እንደ ሀገር ይጠቀም ይሆናል መንግስት ከሚያገኘው ገቢ እንጂ የለም። ስለዚህ አሁን እነዚህ ነገሮች ሁሉ ተባብረው ገዳሙ ምንም የመተዳደሪያ መግቢያ የለውም። እንደ ሌሎቹ ገዳማትም ራሱን የሚያስተዳድርበት መሬትም የለም። ገደማም ከተማም ውስጥ ራስ አገዝ ህንጻም አልገነባም። ያው ተፈቶ ስለቆየ በፊት ብዙ ችግርም ፈተናም ስለነበረበት ይሄ ሁኔታ ነው ያለው። አሁን እንግዲህ በእግዚአብሔር ቸርነት ምዕመናን ናቸው እንግዲህ በተቻላቸው እየደገፉ እና ያው መነኮሳት ራሳቸውን ጥለው የተቀመጡ አይደሉም፣ ሁሉም ይሰራሉ።
ገዳሙ በብዙ ቢፈተንም የገዳሙ መነኮሳት ግን ተስፋ ቆርጠው የተቀመጡ ሳይሆን በብዙ ልፋትና ጥረት የሽመናና የተለያዩ የዕደ ጥበብ ስራዎችን እየሰሩ ይህን ችግር ለመቅረፍ እየተጉ ያለ ቢሆንም የተለያዩ የመስሪያ ዕቃዎች ባለመሟላታቸውና ባለው ነባራዊ ሁኔታ ምዕመናንም የገዳሙን ምርት መግዛት ገዳሙም ምርቱን ወደ ገበያ አቅርቦ የሚፈለገውን ያህል ገቢ ማግኘት አልቻለም።
ከዛ በተጨማሪ ያለው እንግዲህ በራሱ መናንያኖቹ መስራት ይፈልጋሉ። ወጣቶችም አሉ፣ አዛውንቶችም አሉ። ግን አብዛኛው ክፍል ወጣት ነው ማለት ይቻላል። ሰርቶ ማደር የሚችል ነው ሁሉም ማለት ነው። ግን መስራት የሚችልበት አቅም ቢኖረውም ሁኔታዎች ባለመመቻቸቱ ምክንያት ግን መስራት አልቻለም። ከዛ መካከል የእጅ ስራ ቤት ነው አሁን ትንሽ እየተንቀሳቀሰ ያለው። እሱም ቢሆን ባህላዊ ከመሆኑም የተነሳ አድካሚና ትርፋማነቱ ዝቅተኛ ስለሆነ ብዙም ውጤታማም አይደለም።
እንደ ጥበቱ አቅርቦቱ የተግባረድ ወይም የእጅ ስራ መስሪያ መሳሪያዎች እንደሚገባ የተሟሉ አይደሉም እንጂ ባለው ስራ ጠዋት ጀምረው እንኳንስ ሌሎቹ አርምሞ የያዙት አባቶች እናቶችም ቢሆን ከጠዋት እስከ ቀኑ 11 ሰዓት ሲሆን ሽመና ሲሰሩ ሲደክሙ ነው። የታመመም ሁሉም ሰው ከቤት የሚውል የለም አንዱ። ስለዚህ የእጅ ስራው ነው። ያው እንደሚገባ ግን ከወቅቱ ችግር የተነሳ ያው ሰው የገዳሙን እጅ ስራ ገዝቶ ለመጠቀም ከሁሉም አንጻር የሚቻል ባይሆንም በእግዚአብሔር ቸርነት ግን አለ። እንግዳ ተቀባይ ገዳም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉ ገዳማት እንግዳ በመቀበል የመጀመሪያውን ይወስድ እንደው እንጂ የሚያንስ እንኳን አይደለም። በጣም ነው የሚቀበለው። በችግር ውስጥ በኮሮና ወቅት እንኳን የዩኒቨርሲቲ ተማሪዎች ሁሉ ችግሩን ያሳለፉት እዚህ እየመጡ ነበር።
ያው ሲዘጋ ወደ የቤተሰብ ለመሄድ ያልቻሉት ሁሉ እየመጡ ከቤት ቢያልቅ በገበሬው ኮቸሮ እየለመነ ነው ገዳሙ ሲያስተናግድ የነበረውና እንግዳ እዚህ ማንም ሰው ቢመጣ ያለምንም ከልካይ የሚያስተናግድ ገዳም ነው። በዓል እንደማክበሩ የእግዚአብሔር ረድኤት አልተለየውም። በዓሉ ብዙ ነው። አራት ቤተክርስቲያን ነው ያለው እዚህ የተተከለው። ቅዱስ ያሬድን ያከብራል። እንደ ሌሎች ገዳማት አንድ ቤተክርስቲያን የሚኖር የዚያን ቅዱስ መታሰቢያ የሚያከብር፣ ይሄ ግን ቅዱስ ያሬድን ያከብራል፣ ቅዱስ ቂርቆስን ያከብራል፣ ቁስቋምን ያከብራል፣ ስላሴን ያከብራል፣ መድኃኔዓለምን አይሰራም። ከግዝት በዓላት ውጭ ያሉት እነዚህም ተጨምረው ገዳሙም እንግዳ እየተቀበለ በደሴት ተከቦ የሚኖር ሰው እንኳን እንደ ከርቀቱም የተነሳ ትራንስፖርቱ ያው ነዳጅም ውድ ነው። ከዚህም የተነሳ ኮንትራት ይዞ ለመምጣት 7፣ 8 ሺህ፣ 9 ሺህ ከፍሎ ነው ሰው ወደዚህ ኮንትራት ሊይዝ የሚችለው። በቀላሉ ምዕመናን እንኳን በቀላሉ መጥተው አስተዋጽኦ ማድረግ አይችልም። ርቀቱም አንድ ተጽዕኖ አለው ስራ ለመስራት። በዚህ ሁሉ መሀል ነው የሚኖረው። እንግዲህ ግን እግዚአብሔር ፈቅዶ የተቻላቸውን ምዕመናን እየደገፉት ገዳሙ አልወደቀም። አሁን እግዚአብሔር ይመስገን የዕለት ጉርስ የዓመት ልብስ ለገዳሙ ያን ያህል የተቸገረ የጠፋ ገዳም አይደለም። እግዚአብሔር ይመስገን አለን ማለት ነው እየደገፈ ሰው።
ገዳሙ ካለበት ኢኮኖሚያዊ ችግር በተጨማሪ በመጠጥ ውሃና በጤና ችግር በከፍተኛ ሁኔታ እየተፈተነ ይገኛል።
ከዛ በተጓዳኝ ግን ገዳሙን ከዚህ በተጨማሪ እየፈተነ የሚገኘው በተለይ ደቀ መዛሙርትን ደዌ ነው። ደዌ ጸንቶ ተማሪዎች እንዳይቆዩ የሚያደርጋቸው በተለይ ከፍተኛ ወረርሽኝ በሚባል ደረጃ ማለት ይቻላል ወባ በጣም ፈታኝ ነው። ከሶስቱም ደቀ መዛሙርት ማለት ነው። ወባ በጣም ፈታኝ ነው። አይ ወባ ሁል ጊዜ ነው ማለት ይቻላል። በተለይ ከአመት ሁለት ጊዜ በሰኔ ወርና በጥቅምት ወር ላይ በጣም ፈታኝ ነው ወባው በሽታው ማለት ነው። እና እሱን ራሱ እንግዲህ ጤና ባለሙያም እያማከርን ምን እያልን ከስንት አንድ አንዳንድ እየመጡ ይጎበኙናል። ግን ክስተቱን መግታት አልተቻለም። የቦታው አቀማመጥም ሊሆን ይችላል እንግዲህ አይታወቅም። እሱ ትልቁ ተግዳሮት አንዱ የተማሪዎችን ተረጋግተው እንዳይማሩ የሚያደርጋቸው አንዱ እሱ ነው። መናንያኑም ቢሆን ይህ ትልቁ ፈተናቸው ነው። ለስራ ተጽዕኖ የሚያደርግ አንዱ ደዌ ነው።
አሁን ያለብን ችግር ምንድነው? ገዳሙ ላይ ያለ መሰረታዊ ችግር የጤና ችግር አለ። መናንያን የሚታከሙበት ሁኔታ ሲታመሙ፣ ምክንያቱም አመት እስከ አመት ቀለቡ ዳጉሳ ነው እና እግዚአብሔር እሱን በምናኔ እንድንከተለው ሲፈልግ ህመም የሚያመጡ ነገሮችን ሁሉ ዝም ብሎ ሁሉንም ያርቅልናል ማለት አይደለም። ስለዚህ ምግቡም አንዱ ህመም ነው። ለምሳሌ ምግቡ ለመነኮሳት እንዳይመች ጥጋብ እንዳያመጣ ዳጉሳ ያልሆነ ጤፍና በቆሎ ቢሆን ለምሳሌ አያምም፣ የማያም ማድረግ ይቻላል። የሌሎችም አሉ። አሁን የማንንዳባ ገዳም፣ የጓንቻ ገዳም አሉ። ዳቤው ወፍራም ነው፣ ለስጋ ጣዕም አይመችም፣ ግን ይበላል፣ ህመም ግን አያመጣም። እና ይሄ በጣም ለኪንታሮት በሽታ በተለይ አብዛኞቹ መናንያን በዚህ የተያዙ ናቸው መነኮሳቱ እና ይሰቃያሉ። ሕክምናው የለም ሄዶ ለመታከም። አሁን ገዳሙ ያገኛትን ከምዕመናን ለቀለብ የተሰበሰበችውን እንኳን ለመነኮሳት ሕክምና ያወጣዋል ማለት ነው። እና ሕክምና የለም፣ አቅራቢያ ጤና ጣቢያም የለም። እና ወደፊት ገዳሙ የራሱ ጤና ጣቢያ ክሊኒክ እንዲኖረው እግዚአብሔር ቢፈቅድ ነው አንዱ ይሄ ነው። ሁለተኛ ውሃ፣ ጥሩ ውሃ የሚጠጣ የለውም። አሁን ውሃ ለመቆፈር አይቻልም በተጠናው መሰረት። አሁን ለምንድነው ሰው ይጠመቅበታል፣ ያኑ ይጠጣዋል። ጣና አሁን ጣናውን ሰው ቢያየው አይጠጣውም። የጉማራ ድፍርሻ መጥቶ ይጨመርበታል፣ የደፈረሰ ቀይ ውሃ ነው ማለት ነው። እና እዚያ እግዚአብሔርን አትፈታተኑት ነውና መነኮሳት አምነዋል ተብሎ ያንን ጠጥቶ እንዲሞት እግዚአብሔርም አይፈቅድም። ገድል የራሱ የራሱ መልክ አለው እና ስለዚህ ውሃው አንዱ ችግር ነው ለደቀ መዛሙርቱም ለመናንያንም አንዱ ውሃ። ስለዚህ ውሃውን የሚያክም መሳሪያ ማምጣት ግን ይቻል ይሆናል። ራሱ ጣናን አክሞ ሊጠጣ ማድረግ የሚቻል መሳሪያ ያለ ይመስለኛል እንደሰማሁት። እሱ የለንም። አንድ የጤና ችግር ይሄ። እነዚህ ችግሮች ነው ያሉት። ጉባኤ ቤቱ አሁን መለስተኛ መጠለያ ሰርተናል። ዋናውን ቤተ ጉባኤ እንደዚሁ ዲዛይኑ እየተሰራ ነው። ወደፊት እንሰራዋለን ማለት ነው። ለጊዜው መለስተኛ ሰርተን አሁን የምንማርበት አላጣንም። የተማሪዎች ጥበት ከአንድ ክፍል 6 ደቀ መዛሙርት ነው ያለው። ሙቀት ነው። በዚያ ነው የሚማሩ።
ይሄ ግን ችግር አይደለም። እነዚህ ነው ያሉንበት ሁኔታ ይሄ ነው።
አሁን ላይ የዕለት ጉርስ የሚሆን ቀለብ ቢኖረውም ለወደፊቱ ግን ሰፋፊ የልማት እቅዶችን ነድፎ ከራሱ አልፎ ለሌሎች አድባራትና ገዳማት ጭምር የሚያግዝ በኢኮኖሚም በእውቀትም የልህቀት ማዕከል ለማድረግ እየተሰራ ይገኛል።
እኛ ወደፊት አሁን ለቀለብ ስጡን እንደዚህ ስጡን ብለን መቀስቀስ አንፈልግም። ያን የማናደርግበት ምክንያት ገዳሙ ፕሮጀክት ቀርጾ ቋሚ ከችግር የሚወጣበትን መንገድና የቤተክርስቲያንን ችግር የሚፈታ እንዲሆን ፕሮጀክት ቀርጸን ስንጨርስ የዚያን ጊዜ ምዕመናን በተቻላቸው እንዲያግዙ እንፈልጋለን ብለን ነው እስካሁን ለቀለብ ስጡን የምንለው። ለቀለብ እጅ ስራም ሰራን ምንም አል እንደው እግዚአብሔር አድርሶት የመጣም ደገፈን በዚያ እንኖራለን። ፕሮጀክት ስንቀርጽ ግን ምዕመናንን እንጠይቃለን ብለን አሁን የገዳሙን master plan አሰርተን ጨርሰናል። በ master plan ኡ መሰረት የገቢ ማስገኛዎችን፣ የአሳ እርባታዎችን፣ ፕሮጀክቶችን ሁሉ ቀርጸን ባለሙያዎቹ ሰርተው አሁን ተገምግሞ በባለሙያ master plan ኡ አሁን ደግሞ ለገዳሙ ቀርቦ የገዳሙ ማህበርም አሳልፎታል። እንግዲህ ስራ መጀመር ነው የሚኖረው። ወደ መተግበሪያ እቅድ ወጥቶለት ስንጨርስ እሱን እናሳውቃለን። ያው ማህበሩም ያግዘናል። ማህበረ ቅዱሳን እስካሁንም ድጋፉ አልተለየም ከገዳሙም ከቤተ ጉባኤውም ማለት ነው። እና ወደፊት ምዕመናን ገዳሙ ታሪካዊ እንዲሆን እንደው ለዕለት ጉርስ ምዕመናን መነኮሳትን ለዕለት እንጀራ ከማለት አልፎ ከሌላ እምነት እንኳን መጥተው ወደ ቤተክርስቲያን የሚጠጉ ምዕመናንን የሚጠብቅ የሚደግፍ፣ አሳዳጊ የሌላቸው ሕፃናትን ሁሉ የሚደግፍ፣ አረጋውያንን የሚጦር፣ ለቤተ ክርስቲያንም መከታ የሚሆናት ልክ እንደ ግብጽ ገዳማት እንደ አስቄጥስ በግሪክም እንዳሉ እንደ Mount Athos እንደነዚህ እንደ የአቶስ ተራራ እንደነሱ ገዳማት ቤተ ክርስቲያኒትንም የሚያቆም ገዳም የሚያደርግ ፕሮጀክት ነው የምንቀርጸው። ለዚያ ሁሉም ሰው ነቅቶ እንዲጠብቀን የዛን ጊዜ በተደራጀ መንገድ በማህበረ ቅዱሳንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚዲያውን በሌሎችም አደራጅተን እንገልጻለን። ያን ጊዜ ሰው ተዘጋጅቶ የቻለውን እንዲደግፈን እስከዚያም እያሰበ እንዲቆይ ሰው ነው መልእክት የማስተላልፈው። የጉባኤ ቤቱ ገዳሙ ውስጥ ነው ያለ። ገዳሙ ነው እንዲመሰረት ያደረገው። ያው ትምህርት ቤት ስለሆነ እንደ ትምህርት ተቋም የራሱ አስተዳደር አለው። በሀገረ ስብከት የተፈቀደለት በሀገረ ስብከት የተፈቀደ የሂሳብ ቁጥር አለው። ገዳሙ ጉባኤ ቤቱ ሲጀመር ገዳሙ ከዕለታችን መቁንን ዳቤ ቆርሰን እናስተምራለን ብለው መናንያን ናቸው የከፈቱት። ስንቅም እንችላለን ብለው ጉባኤ ቤቱ እንደተመሰረተም ገዳሙ ነው ዳቤው እየሰጠ ተማሪዎች ይመገቡ የነበረው። ከዚያ በኋላ ጥናቱም በጣም ከፍተኛ ነው። ሌት ተቀን ነው የሚያጠኑት ተማሪዎች ተቸገሩ። ዳቤውን መቋቋም እንደመናንያን አልተቻለም እና ከዚህ የተነሳ ተቸግረን ነበር እስከተወሰነ ድረስ። እና ወደፊት ምዕመናን መጥተው የዓመት ቀለባቸውን ማህበረ ቅዱሳንም ለ10 ደቀ መዛሙርት በወር 400 ብር ይደግፈናል። ሌሎችም ምዕመናን ተባብረው የባህር ዳር ማዕከልም እንዳቅሙ በተወሰነ ደረጃ 6 ኩንታል ናቸው ነው ይመስለኛል፣ እሱን አግዞናል። እና የዓመት ቀለብ አሁን ግን የዓመት ቀለብ ምዕመን አንድ ምዕመን ገዝቶልን አሁን የዓመቱን ቀለብ ገዝተናል። የቤተ ጉባኤውን ምንድነው ሀሳባችን? ቤተ ጉባኤው ሂሳብ ቁጥር ሀገረ ስብከቱ ፈቅዶ ስለተከፈተለት ከሌለው ገዳሙ የራሱን ይሰጠዋል። ካለ ግን ገዳሙ ጉባኤ ቤቱ እየገዛ ለገዳሙ እየሰጠ ገዳሙን የደቀ መዛሙርቱ እንጀራ በዚህ መልኩ ይተዳደራሉ። ይሄ ነው ያለው ነገር ማለት ነው።
ገዳሙን ወደ ነበረበት ልዕልናና የልህቀት ማዕከልነት ለመመለስ ሁሉም የበኩሉን ድርሻ መወጣት እንዳለበት በአጽንኦት ተገልጿል።
የኛ የራሳችን ድርሻ አለ። የኛ ድርሻ ያው መጸለይ፣ እንደ አንድ መሆን ይጠበቅብናል እና አቅዶ መስራት ነው የሚጠበቅብን። እሱን እያደረግን ነው እንደ ድርሻችን፣ እንደ እግዚአብሔር ቸርነት እሱን እያደረግን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማት መምሪያ ይሄ ጉዳይ ይመለከተዋል። ገዳሙ የኢትዮጵያ እናት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የኢትዮጵያም እናቷ ነው ይሄ ገዳም። ስለዚህ ከዚህ የተነሳ ከዚህ ገዳም ከዚህ ብሉይ ኪዳን ከማስተማሩ ነው አዲስ ኪዳንን ተቀብለን ከዚያ በኋላ የአዲስ ኪዳን የክርስቶስ ደቀ መዛሙርት የሆን ነውና እንደ ታሪክም እንደ እምነትም እንደ መጽሐፍ ቅዱስም ይሄ ቦታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጠቅላይ ቤተ ክህነትም ለቅዱስ ሲኖዶስም ይመለከተዋልና እንዲያውም ዋና የታሪክ መዘከሯ መሆን የነበረባት በአክሱም በዚህ በእነዚህ ነው። በአራቱ ቦታዎች ትልልቅ ስራዎችን ሰርታ ቤተክርስቲያን ከብሉይ ተወልዳ የተገኘች የሐዲስ ኪዳን ተክል ስለሆነች እንድትወለድ ያደረጓትን እነዚህን ማህፀኖች መጠበቅ ይገባልና የገዳማት መምሪያው እንደዚሁም ደግሞ የአብነት ትምህርት ቤቶችን ጉዳይ የሚመለከተው የትምህርት ዘርፉም አብነት ትምህርት ቤቱ እንዲደገፍ ማድረግ ይገባል። እስካሁን ደብዳቤ አስገብተናል ለጠቅላይ ቤተ ክህነት፣ ቤተ ጉባኤውም ደቀ መዛሙርቱ ቋሚ በጀት እንዲመደብላቸው የሚል አስገብተናል። አባቶቻችን በበዛባቸው ስራ አንወቅሳቸውም። ለምን ቤተክርስቲያን ብዙ የቤት ስራ በየቀኑ ሰይጣን እየሰጣት ስለሆነ እዚያው ስለተጠመዱ ሊሆን ይችላል። ስለዚህ ጉባኤ ቤቱ እንዲታይልን አንድ ታሪካዊ ታሪኩ አሁን 2 ዓመቱ ነው፣ ግን የ2 ዓመት ታሪክ የለውም። የቅዱስ ያሬድና የመምህር ኤስድሮስ ታሪክ ነው የዚህ ገዳም ጉባኤ ቤት ታሪክና ሰምተናል። አሁን እግዚአብሔር ይመስገን ለጎንደር ለአራቱም አብያተ ጉባኤያት ለደቀ መዛሙርቱ ለሁሉም አራቱ ጉባኤ ትምህርት ቤቶች ተመድቦላቸዋል። በዓመት 1 ሚሊዮን ብር ይመስለኛል። ይሄ ግሩም ነው። ለመጀመሪያ ጊዜ የተደረገ ነው። ቤተክርስቲያን አሁን ሙሉ መዋቅሩ ወደ ትምህርት ዞረ። በዚህ ደስተኞች ነን። ስለዚህ አሁን ደግሞ ልክ እንደነዚያ ለእኛ ለነሱ ተሰጥቶ ለእኛ አልተሰጠንም አንልም፣ እኛንም አስቡን ግን እንላለን። ልክ እንደ ጸሎቱ ይሄም ደግሞ እንዲታሰብ በልዩን ሁኔታም እንዲታይ፣ ምክንያቱም ችግር ቢደርስ እንኳን ምዕመናን ቶሎ ቁራሽ ይዘውለት የሚደርሱለት ጉባኤ ቤት አይደለም፣ ገዳሙም እንደዚሁ። ስለዚህ በጀልባ ተሳፍሮ የሚመጣ የሚጫንበት ቤተ ጉባኤ ስለሆነ ከታሪኩም አንጻር ከዚህ ሁሉ አንጻር ጉባኤ ቤቱንም ገዳሙንም ጠቅላይ ቤተ ክህነትንም ቢያይልን እንላለን። እንደሚያዩትም ተስፋ አለን። ከስራ ብዛቶች እንደሚታይ ነው የማምነው። እግዚአብሔር ይስጥልን። ማህበረ ቅዱሳንን እኔም ስማር ጀምሬ ነው የማውቀው እንግዲህ። ስለዚህ ከተማርኩበት ብሉይ ኪዳንና አዲስ ኪዳን ስማርም መካነ ኢየሱስ ማህበረ ቅዱሳን ለ10 ደቀ መዛሙርት ይደግፍ ነበር። እኔም አንዱ የምደግፈው ተማሪ ነበርኩኝ። ደብረ ሃይማኖት መካነ ኢየሱስ ደቡብ ጎንደር ሀገረ ስብከት እስቴ ወረዳ ቤተ ክህነት መካነ ኢየሱስ ወረዳ ቤተ ክህነት የብሉያትና የአዲሳት ትርጓሜ ቤት ደብረ ሃይማኖት መካነ ኢየሱስ ጥንታዊ ቤተ ጉባኤ ነው። የመምህር ኤስድሮስ ለዚያ ቦታ ሁለተኛ መምህር ናቸው እና እዚያ ቤተ ጉባኤ እኔም እንደ አንድ ተማሪ ሲደርሰኝ ነበር። በኋላ ደግሞ የሊቃውንት ደቀ መዝሙር ሁኜ ማዕከላዊ ጎንደር ሀገረ ስብከት መንበረ መንግስት መድኃኔዓለም ከየኔታ ሊቀ ሊቃውንት ዕዝራ የአራቱ ቤተ ጉባኤ ስማር እዚያም ደግሞ አብሬ ደግሞ ይደርሰኝ ነበረ። አሁን እግዚአብሔር ፈቅዶ ደግሞ እንደ ቸርነቱ ያው በመምህራን ወንበር ስቀመጥ ደግሞ ለልጆቹም ለእኔም ወዲያውኑ አብሮኝ ስራ የጀመርና ሲጀመር ማህበረ ቅዱሳን ዋና ስራውም አብነት ትምህርት ቤቶች ገዳማትና ግቢ ጉባኤያት ስለሆኑ ዋና ስራውንም እየሰራልን ነው፣ ለእኛም ገዳሙንም እንደዚሁ ማለት ነው። አሁንም ደግሞ ስለመጣችሁ ያው እንግዲህ የሁል ጊዜ ስራችሁን ሰራችሁት፣ እግዚአብሔር ይስጥልን፣ ማህበሩን ከፈተና ይጠብቅልን፣ በራሱም በሰዎችም እንዳይጠፋ እግዚአብሔር ይጠብቅልን፣ የጉባኤ አምላክ ያቆይልን ነው የምለው። ሌሎችም ማህበራት እንደዚሁ ስራቸውን ማህበረ ቅዱሳንን አብነት አድርገው አብነት ትምህርት ቤትና ገዳማት ላይ ቢያደርጉ ጌታም የቤተክርስቲያንን መፍትሄ በትምህርት ስለሆነ የጀመረው ወደ አብነት ትምህርት ቤቶች የእኛም ቤተ ጉባኤ ብቻ አይደለም፣ በሰሜንም በደቡብም በምስራቅም በምዕራብም ያሉትን አብነት ትምህርት ቤቶችና ገዳማት እንዲያዩ በዚያው ነው መልእክት የማስተላልፈው። ስለዚህ ማህበራትንም በዚያው አስተላልፍ ያለው ማንኛውም ማህበር ከተቋቋመበት ዓላማ አንድ ተጨማሪ ዓላማው ገዳምና አብነት ትምህርት ቤት ቢሆን ቤተክርስቲያንን ማቆም እንችላለን የሚል መልእክት ነው ያለኝ። ከዚያ ቀጥሎ እንግዲህ ማህበረ ቅዱሳን ይኸው ነው። ስለዚህ በእቅድ ባለሙያ ስለማያጣ በእቅድ ስልጠናዎችንም በመስጠት በእነዚህ ሁሉ ነገሮች ወደፊት ፕሮጀክቱንም እንደሚመራልን እናምናለን። ባለሙያዎችን አደራጅቶም ልዑክ ልኮ ማከምም ጤና ጣቢያ እስከምናቋቁም ድረስ ይህን ማህበረ ቅዱሳን ባለፈውም አድርጓል። ባህር ዳር ማዕከል የሕክምና ቡድን ልኮ ነበረ። ወደፊትም እንደሚመጣ ተስፋ እናደርጋለን። ስለዚህ በልዑክ ማከም ይህንንም ማድረግ ይቻላል። ምክንያቱም የማህበሩ አባላት በሕክምናም ያሉ ስላሉ ማለት ነው። ይሄን አንዱ ነው። እንግዲህ ከዚህ በተረፈ ምዕመናን ናቸው ባለድርሻዎቹ የሚሆኑት። ምዕመናንም የህንድ ቤተክርስቲያን ስትከፈል ቤተክርስቲያኒቱን አሁን ባለችበት እንድትቆም ያደርጓት እናቶች ናቸው።
ለልጆቻቸው 1 ብር ሲሰጡ ለቤተክርስቲያን 1 ብር እያኖሩ ስለሆነ ይህንን ገዳምም አብረው እንዲያስቡት እንዲቆም የቤተክርስቲያን መቆም ስለሆነ እዚህ ስንቆም ምዕመናንም ባሉበት ይቆማሉ። ቤተክርስቲያን ሲጀመር ስትተከል አንድ ቤተክርስቲያን ስትተከል አረጋውያንን ልትጦር፣ ሕፃናትን ልታሳድግ፣ ካህናትን ልታኖር፣ ምዕመናንን ደግሞ በነፍስ ልታጸድቅ ስለሆነ ገዳሙ አረጋውያንን የመጦር ሕፃናትን የማሳደግ ክርስቶሳዊ ግዴታ አለበት። ስለዚህ ካቆም ነው መልሶ ቤተክርስቲያንን ያቆማል፣ ምዕመናንን ያቆማልና ምዕመናንም በዚህ እንዲያስቡን ለማድረግ ነው። ለምሳሌ በእርግጥ ወደፊት በቃ እሱን ወደፊት ብንናገር ይሻላል። ሰው የሆነች ቀለል ያለች ነገር ሳንቲም አጠራቅሞ ጉባኤ ቤቱን ሳይጎዳ ማቆም እና ገዳሙን እንዲችል ይህንን አቅደን እንገልጸዋለን ወደፊት። ለዚህ እንዲጠብቁ ነው። መንግስትም ያገባዋል ለዚህ ገዳም ባህልና ቱሪዝም፣ የክልሉ መንግስት፣ የዞኑ መንግስት፣ የፌዴራልም ሁላቸውም ቢሆን ይመለከታቸዋል። ለምን ይሄ ገዳም ታሪክ አቆይቷል፣ ትምህርት አቆይቷል፣ ስርዓተ መንግስት አቆይቷል። ስለዚህ ይሄንን ስላቆየ ቀብቶ እያነገሰ ኢትዮጵያ እስከ ህንድ ውቅያኖስ ድረስ እንድትገዛ ያደረጓት እነዚህ ገዳማት ነገስታትን እያስተማሩ እያወጡ እየቀቡ እያነገሱ ህገ መንግስት ሰጥተው በጊዜው በብሉይ ኪዳን እነዚህ አራቱ ቦታዎች ያነግሱ ሳለ ክብረ መንግስትን የሰጠ ይሄ ገዳም ነው አንዱ። ክብረ መንግስትን ጠብቀው ከታቦተ ጽዮን ጋር ሰጥተው እንዲያስተዳድሩ ያደረጉት የኢትዮጵያ መንግስት ታሪክ አብሮ ያለ ነው። በኋላ ደግሞ ፍትሐ ነገስት በአዲስ ኪዳን እንዲኖር ይሄ ገዳም እና ሐይቅ እስጢፋኖስ ገዳም እነ ማኅበረ ሥላሴ ገዳም ነገስታትን እያስተማሩ እያወጡ ነው ይሄንን ያደርጉ። እነ ዳጋ እስጢፋኖስ ይሄንን አድርገው ነው ያደረሱና የሚገባውን ስራ መስራት መጠበቅ። ቱሪዝም የሚኖረው tour የሚደረግ ነገር ሲኖር ነው።
በእኛ ብቻ የተወሰነ አይደለም፣ ማህበሩ ሁሉ ያውቀዋል። ሰላም ለኪም ቢሆን በጸሎተ ማዕድም ሆነ በቤተክርስቲያን ሰላም ለኪ ሲደገም አብሮ ነው የሚታሰበው ማለት ነው። በተለይ ማህበሩ የጋራ ሁሉም ብዙ ሰው ቢኖርም የእያንዳንዱ ስም ባይጠራ ማህበሩን ያስባል የተባለ ሰላም ለኪ ይደገማል።
የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ከመርሃ ግብራችን እንደተመለከታችሁት ገዳሙ በአሁን ሰዓት ብዙ ፕሮጀክቶችን ነድፎ ወደ ስራ ለመግባት እየተንቀሳቀሰ ይገኛል። እኛም ወደፊት ገዳሙ በሚያስተላልፍልን ጥሪ መሰረት ይህንን ገዳም ወደ ነበረበት ልዕልና እና ወደ ነበረበት ክብር እንመልሰው እንላለን። መርሃ ግብራችን የተከታተላችሁትን ይመስል ነበር። መርሃ ግብሩን ወደ እናንተ በማድረስ እኔ ዝና ጌታው ከካሜራ ባለሙያችን በረከት ኃይለ ሚካኤል ጋር አብረናችሁ ቆይታ አድርገናል። ቀጣይ ሳምንት በሌሎች መርሃ ግብሮች እስክንገናኝ ድረስ ከቀሪ የጣቢያችን መርሃ ግብሮች ጋር አብራችሁ ቆዩ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር የተባበሩለት